አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ትንሽ ነገር ይጨመርበትና ያው ፕሮግራሙ መሪዎች ተጨምሮበት ያው ትጨምሩበታላችሁ እናንተ ማለት ነው። እናንተ እንዲጨምሩበት እኔ ወደ እንትኗ ከመግባቱ በፊት አንድ ነገር አመልክቼ ልሂድ። ሁሉንም ነገር ብላችሁታል፣ ግን አንድ ዋቂዓችን አለ። إن الصلاة تنهى عن الفحشاء والمنكر ነው አይደል? መሐሲኗን ነው በብዛት የተወራውና ትክክል ነው። እሱ ጋር እንትን የለውም። በጣም በሰፊው ነው እንትን የተባለው። ያለንበት ዋቂዕ እኛ ያለንበት ተጨባጭ በውስጣችን ብዙ ፈሕሻዎች ብዙ ሙንከሮች አሉ። ለምሳሌ እርስ በርስ ጥላቻ፣ ምቀኝነት፣ ሐሳዳ፣ ቡህታን የመሳሰሉት ታላላቅ ወንጀሎች ከስራችን መጥፋት አልቻሉም። እሱን አትነካም ማለት ነው ሶላት። ይህንን አትነካውም፣ እሱ አታወጣውም ማለት ነው። ምንድነው ይህን touch ሳታደርጉት ያለ የኛ ዋቂዕ የኛ ተጨባጭ ይሄ ነው ማለት። ለምሳሌ ዑለማ ورثة الأنبياء ነው። ልክ ነቢያቶች እንደሚከበሩ ለዑለማዎች ዋጋ ይሰጣል፣ value ይሰጣል፣ ክብር ይሰጣል። የለም ጠፍቷል። ትልቁ ትንሹን ማክበር አለበት፣ እሱም ቀርቷል። ማዘን አለበት፣ እሱም ቀርቷል። እውነተኝነት እሱም ቀርቷል። ሐሜት በጣም ሰፊ ነው። ሴራ በጣም ሰፊ ነው። ቡህታን፣ የሰው ስም ዑመር ቢኖሩ ይሄን ሰው ሁሉ በሙሉ ያለውን ሰው ይገርፋሉ ብዬ እስከምገምት ድረስ ነው የሚሰማኝ እኔ ማለት ነው። ታዲያ ሶላት የምንሰግዳት ሶላት ከነዚህ በሽታዎች ማጽዳት አልቻለችም ማለት ነው። ይሄ ለእናንተ ነው የምተወው። እዛ በኋላ ስታርጉ ለምን ተቻለ አረጋችሁትም? የኛ ተጨባጭ ሁኔታ ይሄ ነው ማለት እኔ ወይም እናንተ እያልኩ እንደ ግለሰብ አይደለም እያልኩ ያለሁት፣ የማህበረሰባችን የኛን ጨምሮ ተጨባጩ የመስጊድ ጦሃራ ጠፍቷል። የመስጊድ ውስጥ ጦሃራ የለም። እንደው አይበጅም ተው ብሎ ተሰሚነት እንዲኖረው መንፈሳዊ አባት የጠፋበት ሁኔታ ላይ ነው እና ያለ ይሄን እንዲታወት ፈልጌ ነው። በኋላ ሲሰጠሩ እንትኑ ላይ ማለት ነው። ኸለል ካለው በትክክል እዛ ላይ እንትን ያለበት ነገር ካለ እኛ የጎደለን ነገር አለ ማለት ነው እንጂ ወይም እንትኑ እንትን አያደርግም ወይስ ምንድን ነው? ምን የጎደለ ነገር አለ ያለውን እሱን መታየት ይኖርበታል። ምክንያቱም እነዚህ አልአኽላቅ ዘሚም አልባጢንያ ውስጣዊ በሽታዎች ውጪ ዘልቀው መስጊዶቻችን ላይ እንደፈለጉ እየተንቀሳቀሱ ተው የሚል የጠፋበት ሁኔታ ነው ያለው። ይሄ አሁን ከሩክኑ አንዷን ሩክን እንድነካ እንትን ስላልኩ ስለተባለ ነው። እሷን ነክቼ ለውይይት ነው የማቀርበው። ከሩክኑ አንደኛው ሸሃደታኒ ናቸው። ያው ትንሽ ሰውየው ለውይይት የሚሆን ነገሮች እንድንጠቀልለው ስለተፈለገ ነው። ሸሃደታኒ አሽሃዱ አላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመደን ረሱሉላህ። ይሄ የሃይማኖቱ አባል የሚኮንበት ወደ ሃይማኖቱ የሚገባበት በር ነው። ሲወጣም በዚሁ ነው የሚወጣው። ሩህ ወጥታ ወደዛኛው ሲሄድ በዚህ ነው የሚወጣው ማለት ነው። አጠቃላይ የህይወት ቀመር ናት እቺ ቃል። በዚህ ስር ነው የምታሰረው ሁሉም ነገር እና ሼኹ ሲገልጹ ዋና ዋና ናቸው እንትን አድርጌ የማልፈው እኔ እናንተ ስለምታሰፉት ማለት ነው። ኢስላም ያለ አርካን ወይም ቢናኡ ያለ አሳሱ አይቆምም እንደተባለው ሁሉ አራቱ አሳሶች ያለ ሸሃደተይን መቆም አይችሉም። ቢላ ሸሃደተይን መቆም አይችሉም። እንዳውም የሉም ነው የሚባለው። ሸሃደተይን መጀመሪያ ተረጋግጦ ካልተቀመጠለት ሌላው የለም ማለት ነው። አሽሃዱ ብሎ ሰውየው አዕተቂዱ ማለት ብሎ አላ ኢላሃ ኢለላህ አላ ኢላሃ ኢለላህ ይህን ቦታው ላይ በአግባቡ ነፍዩ ኢስባት ሲያስቀምጥ ሌሎች ነገሮች ይወጣሉ።
ካልወጣ አያስገባውም። ይሄን ብቻ ይለውም ግባ ብትለው አይገባም። እነዚህ ይሄ ነገር ሲገባ ደግሞ ብዙ ነገሮችን ይዞ ነው የሚገባው። ወአነ ሙሐመደን ረሱሉላህ፣ ይሄም ሌላ ትልቅ ዓለም ትልቅ የህይወት ቀመር ይዞ ነው ወደ ሰውየው የሚገባው ልክ እንደተወለደ እንደራሱ። እና ምንድነው የሚሉት? ሸሃደተይን የሌሉት ኢስላም ህይወት የሌላት ጀሰድ ማለት ነው ብለው ነው ሼኹ የመሰሉት። ያው አጠር አድርጎ ማንኛውም በሰውነት ውስጥ የሚኖር ሴል ያለ ሩህ መኖር እንደማይችል ሁሉ ኢስላም ያለ ሸሃደተይን መኖር ወይም መገኘት የሚችል ነገር አይደለም። ማንኛውም ስራ ከነዚህ ምንጭ ያልተነሳ ያልፈለቀ ከሆነ يعتبر ميتا። ለዚህ ነው እንትን የተባለው ማለት ነው። لذلك የምፈልገውን ብቻ ነው ተቻርጌ ማልፈው እንጂ ኪታቡን አላ لذلك ለዚህ ተብሎ መንካት ያው እንግዲህ ሞባይሉ ጋር ስለኖርኩ ታች ምናምን ገብተዋል ብዬ ነው። لذلك كان أعظم ما نحرص عليه وأعلى ما نحاول الاتصاف به ትኩረት የምንሰጥበት ዋና ቁልፍ point ይሄ ነው። እኛ ደግሞ በዚህ اتصاف በዚህ ገጸ ባህሪያት እንድንታወቅ የምንዘጋጅበት ወይም ሙሐወላ የምናደርግበት ነው። እነዚህ ሰዎች አሃዳዊ እምነታቸው አሃዳዊ ነው። ምንም ነገር የሚገባበት የለ፣ አንድ ብቻ የሚል ጽንሰ ሀሳብ ያለው። ወአሃም ማ ነትዓቡ ፊ ሰቢሊ ተሕሲሊሂ እሱን ደግሞ ወደ ውስጣችን ለማስገባት ወይም እኛ ጋር ሊኖር እንዲችል ከምንደክምባቸው የመጀመሪያው አድርገን ነው የምንወስደው። ወአጅመል ማ ነዕለም ደግሞ هو أن نحقق أمر الله في هذه الكلمة فاعلم أنه لا إله إلا الله هكذا ማለት ነው። ይሄ ተመስላለች ከአንድ የቁርአን አያት ተወስዶ ተሽቢህ ተሰጥቶ የተቀመጠ ነገር አለ። ከሊመተን ጠይበተን አላት። ከሊመተን ጠይበተን ከሸጀረቲን ጠይበቲን ከሊመተን ጠይባ አላ ወሂ ከሊመቱ ሸሃደተይን ጠይባ መን ሸበሃ አላህ ስብሐነሁ ወተዓላ ሸበሃ ቢማን ከሸጀረቲን ጠይበቲን። ተሽቢሁም በጣም የሚገርም እኮ ነው። ማለት አሁን ስለ ተምር የሚወርቅ ነገር የለውም ማለት ተምር በአጠቃላይ እኮ የሚወርቅ ነገር የለውም ተምር ሁሉም ነገሩ። እንደገና ተምር ሊሰጥ የሚችለው ጥቅም ሁሉንም ነው። The complete food ይሉታል። በዚህ ሁሉንም ነው መሆን የሚችለው። ሁሉንም ከምግብ የሰው ልጅ ሊያገኝ የሚችለውን ንጥረ ነገሮች በሙሉ ከተምር ማግኘት ይቻላል። እኔ ወደዛ ጊዜ አልጨርስም፣ እናንተ ተጠር ግን ሲያስቀምጠው ግን كلمة طيبة كشجرة طيبة أصلها ثابت وفرعها في السماء تؤتي أكلها كل حين بإذن ربها። على كل حال ይሄ እናንተ በሰፊው የምትሄዱበት የምታውቁት እውቀት ላይ እንትን አናደርግም። እነዚህ ሁለት ሸሃዳ ሸሃደተይን شهادة لا إله إلا الله وأشهد أن محمد رسول الله አንዱ ከአንዱ መለያየት አይችሉም። ሁለቱ ተመጋጋቢዎች ናቸው። ተመጋጋቢዎች ናቸው እንጂ አንዱ አንዱን ማለፍ አይችልም። ለዚህ ነው እዚህ ርዕስ ላይ እዚህ ሸሃዳ ላይ ሰውየው ሲገቡ ሶስት ነገሮችን ነክተው ነው የገቡት። እኛ ግን አንዷን ነው የምንነካው። ተሕሊል አሉ። ተሕሊል ማለት በሸሃደተይን ከተደረገ በኋላ ወይም ሸሃደተይን በማድረግ የሚገኙና የሚፈለጉ ነገሮችን መተንተን። ሁለተኛው ከሸሃደተይን የሚገኝ ውጤቱ። ሶስተኛው ነዋቂድ ብለው ነክተዋል። እነዛን ያው ሰዓቱም ስለማይበቃ ወደ ነዋቂድና ወደ አታር አንሄድም። ይቺ ተሕሊሏ ላይ ብቻ ነው ትንሽ ቆየት ብለን ለእናንተ የምንሰጣችሁ ማለት ነው። من هذا التحليل يتبين أن المسلم عندما قال لا إله إلا الله፣ አንድ ሰው لا إله إلا الله በሚልበት ሰዓት ምን እያለ ነው? ሊል የፈለገው ቃል ምንድን ነው? እንደገና ረጅም እንትን ነው ወይ? አሁን አንድ ጊዜ ሲያስቀምጠው بمعناها الحقيقي ምን ለማለት ነው የፈለገው ሲባል ሊል የፈለገው لا مطمئن إليه ولا مستجار به ولا محبوب ولا معبود ولا مالك ولا مطاع ولا معظم ولا معتصم به ولا سيد ولا حاكم إلا الله ነው ሊል የፈለገው ማለት ነው። እዚህ እንግዲህ ያው لا إله ይሄ ነፍይ ነው። بعد النفي إثبات መጣ ማለት ነው። ይህን በሚገባው ቋንቋ ቃሉን ይናገረዋል፣ ግን በሚገባው እሱ በሚናገረው የእናቱ ቋንቋ ተብራርቶለት ይሄ ማለት ይሄ ነው፣ ከዚህ ውጭ ያሉ ነገሮች በሙሉ ይወጣሉ፣ ይሄ ነው የሚገባው ተብሎ ከተቀበለው የሃይማኖቱ ምን ይሆናል ማለት ነው? አባል ይሆናል ማለት ነው። ከዚህ ነው እንግዲህ ይነሳል የተባለው ሁሉም ነገሮች። ይህን ሲያስቀምጥ፣ ይህን እነዚህ ላይ ሲገባ ሰውየው ይሄ لا إله إلا الله ሲል إيمان بالله እዚህ ይገባል። إيمان باليوم الآخر ም እዚህ ይገባል። وأن محمدا رسول الله ሲል ሌሎቹ ነገሮች ይገባሉ። በአጠቃላይ ወይም ኢማን ላይ ያሉት ሌሎቹ የተነገሩት እንትኖች እዚች ሁለት ቃል ላይ ይገባሉ። እነዚህም በአግባቡ ከተረዳቸውና ከተቀበላቸው በትክክለኛ ኢማን ያለውን concept ይረዳል ማለት ነው። ታዲያ ሽርክን ያስወጣ لا إله إلا الله ሒቅድን ማስወጣት ለምን አቃተው? ስለዚህ ችግር አለ ማለት ነው። ሒቅድ ካለ ብቻውን ሒቅድም ልብ ውስጥ ነው ያለው አይደል? ሒስድም ልብ ውስጥ ነው ያለው። ቡህታን ይሄው ምናምን ባሉት ከሰሃቦቹ አስወጥቷል አላስወጣም? ሸባ ሙስሊም ከሰሃቦቹ አስወጥቷል አይደል? እኮ ታዲያ ሲያስወጣ ይሄን ብቻ አይደለም የሚባለው። ሌሎች በሽታዎች አሉ፣ እነ ኒፋቅ፣ ሒስድ፣ ቡህታን፣ ሸክ፣ ዞን የሚባሉትን ነገሮች ጥርግርግ አድርጎ ነው የሚያስወጣ። እውነት بالصدق በኢኽላስ ከሆነ ማለት ነው። ያው እንትኑ ማነው ሰመሩ ላይ ያው ሰውየው በትክክል ማለቱ ከተረጋገጠ ውጤቱ ምን ሊሆን እንደሚችል እናንተም የምታውቁት ነገር ስለሆነ እኔ ወደዛ ላይ እንትን አላደርግም። ወደ እንትንም ወደ ማን ነው ለምሳሌ لا إله إلا الله በሚለው ስር እነከሌ ይገባሉ፣ وأشهد أن محمدا رسول الله እነከሌ ይገባሉ ምናምን የሚለውንም እሱንም ልተወው። ለምን ሲባል እናንተ ሙሻረካ እንድታረጉ የምታውቁትም ነገር ስለሆነ ማለት ነው። በዛ ስር ከሌ ይገባል። ኪታቡ በሰፊው የጻፈው ነገር አለ፣ ሁላችሁም ታነቡታላችሁ። እኔ ግን ለውይይት የሚጠቅመው ነገር ወደሚለው ነገር ላይ መለስ ማድረግ ነው የፈለግኩት። ምንድን ነው? القرآن يفسره الزمان ነው የሆነ ነገር አለ እኮ። አንዳንድ ጊዜ ቁርአን ራሱ ወቅት ሌላ ጊዜና ሌሎች ሰዎች በአግባብ በወቅታቸው በነበሩበት ሁኔታ እንትን ያሉት ነገር ሌላ ጊዜ ደግሞ ሌላ አካል ሲመጣ ለሌላውም ይሆናል። صالح لكل ምናምን የተባለው ለዚህ የኛ ተጨባጭ ሁኔታ ከኢስላም ጋር ነው ተነጻጽሮ መታየት ያለበት፣ ወይም ከዚህ ትክክለኛ የህይወት ቀመር መንሃጅ ነው ከተባለው ላኢላሃ ኢለላህ ነው መታየት ተነጻጽሮ መታየት ያለበት። አንድ ይሄ ነው። ለምሳሌ ቅድም ስለ ሶላት አንስቻለሁ። ይሄም ራሱ ቢሆን ይሄም ሸሃዳው ይሄ ሸሃዳ ካደረገ ሰውየው ከነዛ الأخلاق الذميمة ወጥቶ ታጥቦ ገባ ማለት ነው አይደል? ምን ሆነ ማለት ነው? ከዛ በኋላ የነብዩ ምን ሆነ ማለት ነው? ደረሳ ሆነ ማለት ነው። ከዛ በኋላ ምንድን ነው ያው ታቢዕ ሆነ፣ እሳቸው እንትን ሆነ ማለት في عقله يصور أن محمد رسول الله የእሳቸው ሆነ ማለት ነው። ሙሐመድ ረሱሉላህ ምንድን ነው የሚጠሉትና ምንድን ነው የሚወዱት? እሱ ነው። ሌላው ይሄ አንድ ሩክን ነው። ቅድም ሼህ ዑመር እየተናገሩ ነበርና በ percent ሲሰላ የሆነ ቦታ ላይ ነው የሚያርፈው። በእርግጥ የሆነ አካል መግቢያው በዚህ ነው። እዚህ ጋም ተሕቂቅ ይደረጋል። ሁልጊዜም እንደሚባል ያሳየን አላህ ሱብሓነሁ ወተዓላ በሶላት ላይ ከ9 ጊዜ በላይ እንደምናነሳው ኢህቲማም እንደሚደረግበትም ተነግሮለታል። የሆነ አካል መጥቶ ከዚህ ውጭ ያሉት ነገሮች የማይፈለጉ አይነት እስከሚመስል ድረስ ራሱን ማንሳቱ ችግር የለውም። በዚህ ጉዳይ ላይ ግን ይሄ ብቻ እንጂ ሌላ አይፈለግም ብሎ እስከ ማንሳት ድረስ የሚያሰድ ሐሳብ ተንሸራሽሮ ኡማው ለረጅም ዓመት አንድ ቦታ ላይ ሀያቱን እንዲጨርስ ሲደረግ የዑለማዎች ኃላፊነት ቆይ እንዲህ አይደለም፣ ይሄ መንሃጁ እንዲህ አይደለም፣ ዛሬ እንዲህ ከሆነ ነገ ደግሞ እንዲህ መሆን አለበት ብለው መናገር ኃላፊነትን ተናግረዋል ይባላል። ዑለማዎች አሁን ኃላፊነቱን ተወጥተዋል ነው የሚባለው። እንዲህ አይነት ነገር ሲኖር ያንኛው አካል መስሎትም ሊሆን ይችላል፣ የሆነ አካልም ሊሆን ይችላል፣ ሳያውቀውም ዲካ ይኸው ብቻ ነው ዕልሙ ብሎ ሊሆን ይችላል፣ ላይጠየቅም ሁሉ ይችላል። በዚህ ስራው እቹ ብቻ ነው ብሎ ስለምር እንደ ጥፋት የሚያውቀው ሰው ግን ማንኛው ነው የሚጠየቀው? ሼኹ ነው የሚጠየቀው። እሱ ላይጠየቅ ሁሉ የሚችልበት ሁኔታ ይኖራልና አጠቃላይ ከነበርንበት የተነሳንበት ኢስላም ሽሙልያውን ገጸ ባህሪያቱን ተስዊር አድርገን አይተናል። ከዛ ያው ሰፋ አድርጋችሁታል። አሁን ግን የዋቂዓችንን እና እኛ ይሄ ምክንያቱም ዋቂዓችንን መፍትሄ መስጠት ሲችል ነው እኛ አለን የሚባለው። ምንድነው አልኢማም ሻፊዒ ረሕመቱላህ ዐለይሂ ማን ነው የሚረዳኝ ኡሱል አልፊቅህ ለማበጀት የተነሳሱበት መንገድ አለ አይደል? ኡሱል አልፊቅህ የሚባለውን ነገር ይሄን ሐሳቡ ይጨንቃቸው የነበረ ነገር አለ። በመድረሰት አቡ ሐኒፋና በመድረሰት ኢማም አሕመድ ነው አይደል? በጣም ሳኺን የሆነ ኺላፍ ነበር። ተሳስቼ ከሆነ በዛ ሳኺን የሆነ ኺላፍ በጣም ሁልጊዜ እንትን ነው፣ አገራቸውም ተራርቆ ነው፣ ግን ሳኺን ነው። ይሄንኛውን መድረሰተ ረእይ ይሉታል፣ እንደዛኞቹ ደግሞ መድረሰተል ጅሙድ ይሉታል። እንዲህ እየተባባል በሐኒፋና ማሊክ ነው። እና እንደዚህ ስለነበር ኢማሙ ሻፊዒ በሊሳነል ሐል ብቻ ነው መልስ የሰጡት። ማለት ለማንም ብለው እንትን አላደረጉም። ኡሱለል ፊቅሁን ካበጁት በኋላ ኡሱለል ፊቅሁ መጥቶ ሰሓው ላይ ሲያርፍ መፍትሄ ወይም solution መፍትሄ አምጪ ሙያ እውቀት ነበር create ያደረጉት ወይም ያመጡት። ምክንያቱም ለዚህኛውም በጣም ከፍተኛ ጥናትና ምርምር ያደርጉ የነበረው የአቡ ሐኒፋ የፉቃሃዎች እንትን ኡሱል አለው። ከዚህ በኋላ ይሄን እንዲህ እንዲህ የሚደረገውን ነገር ለማድረግ ከዚህ ኡሱል ላይ እንደ መርህ አለው አይነት ነገር ነው ሊሳነል ሐሉ የሚለው፣ በቀጥታ አይደለም ያናገሯቸው። ያንኛው ደግሞ ያንኛው መድረሳ ደግሞ አይ ዝም ብላችሁ እኮ ቁጭ ብላችሁ እዚሁ ብቻ እንደ ይሄንን አናውቀውም ይሄ አይመለከተንም ካላችሁ ጎርፍ ይመጣል። የዛን ጊዜ ህዝቡንም ታስወስዳላችሁ። ስለዚህ ይሄ እውቀት ድሮም የነበረ ስለሆነ እኔ በተድዊን ደረጃ ብለው ሲያስቀምጡት መፍትሄ አምጪ ወይም መፍትሄ ሊያመጣ የሚችል እውቀት ነው። በወቅቱ ያን ኺላፉ እንዳለ ሆኖ የሚጠፋው ጠፍቶ ግን መልሶ ወንድማማችነትን እንዳመጣና የሆነ እንትን እንዲሆን አደረገ ማለት ነውና የዑለማዎች ኃላፊነት ከባድ ነው፣ ቀላልም ነገር አይደለም። ባንጨርሰውም ባናየውም እኔ ላይ ኃላፊነት አለ። እኔ ወይ በመናገር ወይ በመጻፍ ወይ የሆነ ነገር በማድረግ የሆነ ችግርም ማስወገድ አለብኝ። ይሄ فقه الاختلاف وفقه الائتلاف ዋጅብ የሆነበት ወቅት መሰለኝ አሁን ያለንበት ተጨባጭ። ከዛ ተነስቶ መፍትሄ ማምጣት የሚያስችል ማለት ነው። ይሄንን ማምጣት የሚችል ሸሃደተይን ሲኖር ነው እኛ ጋር ትክክለኛው እንትን አለ የሚባለው የችግሩ ባለቤቶች ከሆንኛም من يصلح الملح ይሆናል ማለት ነው። የዚህ الملح فسد ይሆናል ማለት ነውና እስኪ ወደ ቤቱ ነው የምሰጠው። እኔ አሁን እስካሁንም እንትና ብየዋለሁ። ወደ ቤቱ እንስጠውና ቤቱ ግን ከዋልንበትና ከሚጠቅመን ከተጨባጫችን ላይ ቢያጠነጥን ጥሩ ይመስለኛል። እንደው ማህበረሰብ የሚያየውም ሰው ችግር አለ ብሎ እንኳን እንትን ቢል ሌላ ጊዜ ሊረዳም ይችላል፣ ወይ ደግሞ የምትሰጧትን እንትን እያንዳንዷን ዋጋ የሚሰጠው ሰው ሊኖር ስለሚችል ማለት ነው። ሰላሙ አለይኩም ወራህመቱላህ።
اللهم إنا نسألك فعل الخيرات وترك المنكرات። ተሶላቱ ያው እኩልነትን እናገኛለን። ሰዎች እኩል ሲቆሙ ሀብታሙም ድሃውም፣ ሰይዱም አብዱም፣ አሊሙም ጃሂሉም ሶፍ ሰርተው ያው እኩልነትን ያመጣል የሚለው አለ። ሙሳዋት እኩልነት አለ። ይሄ እኩልነት ደግሞ ከሰው ልጆች የሚፈለግ ነው። በብሔር በምን በደረጃ እኔ እበልጣለሁ እኔ እበልጣለሁ የማይባልበት በእኩልነት ወደ አላህ የሚዞርበት መሆኑ፣ ጦሙም እንደዚሁ ሀብታሙም ድሃውም ሁሉም የሚጦምበት ሁሉም የሚሳተፍበት በመሆኑ እኩልነት አለው፣ ፍትሐዊነት አለ በዚህ ውስጥ። ያው በሐዲስም እንደተነገረው ሶፍ ተስተካከለ መሐባም እንደሚመጣ፣ ሶፍ አታስተካክሉ፣ አታወላግዱ፣ ካወላገዳችሁት ፊታችሁን አላህ ያዟዙርባችኋል ማለት ያው መሐባችሁን አንድነታችሁን ትቀማላችሁ፣ ልዩነት ይፈጠራል ማለት ነው ተብሏል። እንግዲህ ይህን ስናይ ሌላው ሰምዕና ጧዓ አዛዥና ታዛዥ የሚለው መርህ ኢማሚው ተውስጣችን አንዱን ይሄ ነው የሚሆነን ብለን መምረጥ መሪ እንደሚያስፈልገን፣ መሪን ተመረጥ ነው አይቀር ደግሞ መከተል፣ ከተሳሳተ ደግሞ ሱብሃነላህ ብለን ማረቅና ማስተካከል እንዳለብን፣ ሲያበላሽ ዝም ማለትም እንደሌለብን፣ ይሄ ተከታይ ለመሪው አስተያየት መስጠት ወይም ሀሳብ ማቅረብ። ያው ነብዩ አለይሂ ሰላቱ ወሰላም ሁለት ረካ ሰግደው አቋርጠው አንቱ ሰውዬ እንዴት ነው ዛሬ አላቸው። ወይ የሆነ ነገር አለ ሶላቱ እኮ ተቀንሷል እንዴት ነው ሲላቸው፣ እና ጥሩ ነው ያው ጠቅላላ የሚሰጠው ፋይዳ ይሄ ሶላቱ ውስጥ የምናገኛቸው ነጥቦች ብዙ ብዙ አሉ። መሪና ተመሪነትን፣ መሪ መምረጥ፣ ተመሪ መሆን፣ መስማት፣ መሰማማት፣ አንድ ላይ መሰባሰብ፣ اجتماع፣ عدم التفرق፣ አለመለያየት። አንድ ሰው ብቻውን ሶፍ ላይ ብቻውን ቁሞ ሰግዶ ሶላትህን መልስ ብለውታል ነብዩ عليه الصلاة والسلام። ይሄ ተጀማዓ መለየትና ማፈንገጥ አስፈላጊ እንዳልሆነ፣ አንድ ላይ መሰባሰብ እንዳለብን፣ ይሄ ሁሉ እንግዲህ የሚሰጠው እስላም የሚሰጣቸው ምልክቶች ናቸው። ያው እንትና አብደላህ ኪሽክ፣ አብደል ሐሚድ ኪሽክ የሚባሉት ዓሊም اللهم ارحم الصف الرابع والخامس እያሉ ዱዓ ያደረጉ ነበር አሉ። እንደው ወይም ليستوي الصف الرابع والخامس፣ አራተኛውና አምስተኛው ሶፍ በደንብ ተስተካከል ይላሉ አሉ። የመጀመሪያውን አልፈው ታዲያ እንደው ምን ሆኖ የመጀመሪያውን ሶፍ ምን አድርጎ ሆኖ ተስተካከል ስትሉ ዝም ያልኩት የዛኛው አይን ለሶላት አለ የሚመጡት ሊመርጁ እኔን ሊከታተሉኝ ስለሆነ የመጡት ለሙኻበራት እነሱ ምን ቢስተካከሉ ባይስተካከሉ ለሶላት ስላልመጡ አያስፈልጋቸውም ብዬ ነው ይሉ ነበር አሉ። እና ሶላት ያው ነገረኝነት አያስፈልገውም። ሩሓችን ተሶላቱ ተአንድነቱ ተመሰብሰቡ ፋይዳ ለማግኘት ነው እንጂ አንዱን አንዱን ለማነታረክ ወይም ብሎ ሌላ ዓላማ ወደ መስጂድ መምጣት ጥሩ እንዳልሆነ ነው የሚያሳየውና ዓላማችንም ውስጣችንም ቀስዲያችንም ወደ አላህ መሆን አለበት ሀሳባችን ለማለት ነው። አሁን ወዲያ ያልነው ስናይ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ፈቅርንም ያነሳል። ፈቅር ማለት ያንንም ያንንም መከጀል፣ እስቲግና፣ በቃ አንድ አላህ አለኝ ያለ ሰው ድህነት የለበትም። እዛም ዘንድ ድህነቱን እዛም ዘንድ የማይሰጠው የማያደርግለት ዘንድ ልመናን ያቆማል።
يستغني بربه الواحد በአንድ አምላኩ ብቻ ተብቃቅቶ እሱ ተሰጠው በሰጠው ተብቃቅቶ ይቀመጣል። ስለዚህ አምላክ አንድ መሆን ተማንም ተዛም ተዚህም ተመንበርከክና ተመዋረድ ለዛም ለዚህም ተመከጀል ያብቃቃል። ሌላው አንድ አምላክ ታረገ ሰውየው ራሃ ያገኛል፣ እረፍት ያገኛል። በሁሉም አቅጣጫ የሚመጣው ነገር በእኔ ላይ ችግር ያመጣል ብሎ አያስብም። ምክንያቱም አንድ አላህ ብቻ ነው የሚያመጣው የሚመልሰው እሱ ነው ብሎ ስለሚያስብ የሚፈራው ነገር የሚሰጋው ነገር ሁሉ ይቀንስለታል፣ ተስጋት ነፃ ይሆናል። አንድ አላህን ብቻ ነው የሚፈራው፣ ሁሉም በሱ ቁጥጥር መሆኑን ስለሚያውቅ አይጨነቅም። በትንሽ በሌላ ነገሮች አይወጠርም። ረሃም አለው፣ እረፍት አለው፣ እፎይታ አለው። ምክንያቱም የሚፈልገውን አግኝቷል። ሰዎች የሚፈልጉት አምላክ ስላልደረሱ ይሄን እናመልካለን ሲሉ አንዴ ኮከብ ነብዩላህ ኢብራሂም እንደተናገሩት ኮከብን አዩ፣ ይሄ ሳይሆን አይቀርም ጌታ ያሉ። እንደገና ሲገባ ወይኔ ገባ፣ ይሄ ምን ያደርጋል አሉ። ጨረቃ የተወጣች ይቺ ሻልት ሊሆን እንደው ደግሞ ሲሉ ገባባቸው። እንደዚህ በቃ ሌላን የሚያመልክ አካል እረፍት የለውም። ፍለጋ ነው፣ ገና ገና ፍለጋ ላይ ነው። አላገኘም፣ አያገኝም። ሳያገኝ ነው የሚኖረው። አላህን አንድ ነው ያለ ሰው ግን አምላኩን አግኝቷል። ጌታውን ስላገኘ በቃ ተየትኛው ጠቀም ይሆን ተየትኛው ጉዳይ ይሆን የትኛው ይሆን እያለ ብዙውን ጊዜ ጣዖት የሚያመልኩ ሰዎች ተምሯን ያመልኳታል፣ የራባቸው ጊዜ መልሰው ይበሏታል የሚባለው ታሪክ አለ። እንግዲህ የተወሰነ ጊዜ ያመልከው እንደገና ተራባቸው በጣም ደግሞ አንስተው ይበሏታል። እንዲህ አይነት ነገር እንግዲህ አለ። ሌላው አዙል ውርደት፣ ዝም ብሎ ለማይሆነው እሱን ሊያደርግለት ሊጠቅመው ለማይችል ነገር ላልሆነ ነገር መዋረድ፣ ራሱን ዝቅ ተማድረግ ጠብቋል። አንድ ሰው በአላህ ሲያምን በጣም እንዲያው የሚገርም ነገር መነግራችሁ አንዳንድ ሀገር ላይ በአላህ ላይ አምልኮታቸው ወደ አላህ ብቻ ያልሆነባቸው ሰዎች ያላቸው ዝቅጠት ሰውየው ጉሮሮው ላይ ቶንሲል ነገር ሲያመው አሉ፣ ቶንሲል ነገር የሆነ ጉሮሮው ሲያብጥበት አሩን ሂድና ማረኝ ማረኝ በለው ይሉታል። ሂዶ ትፍ ይልና አሩ ላይ ማረኝ አር ማረኝ አር ማረኝ ብሎ ይመጣል አሉ። መድኃኒት ነው ተብሎ ማለት ነው። ለዚህ ቁስሉ እንዲለቀው እዩት። አር ዘንድ ሄዶ አጎንብሶ ትፍ ብሎ እንትን ብሎ ማረኝ እባክህ ብሎ መድኃኒት ለማግኘት ሰገራ ዘንድ የሚከድበት የአምልኮት ዝቅጠት አለ። እና ሰው አንድ አምላክን ማምለክ ተማንኛውም ነገር ተመዋረድ ተውርደት ራስን መጠበቅ ነው። በጣም ያልሆነ ነገር መዝቀጥ ነው። ላምሳያው እንደሱ ላለ ነገር መንበርከክ። አንድ ሰው እኮ ብር ያለው ሰው ገንዘብ ያለው ሰው እኮ ሀብታሙን ሰውዬ ወይም ዲሃውን ሰውዬ ብር ስጠኝ ብሎ እኮ አይዋረድም፣ ዝቅ አይልም። እንኳን አይደለም ዲሃውን ሀብታሙንም ሀብታም ስጠኝ እባክህ ብሎ እጁን ዘርግቶ አይለምንም እኮ። ግን ባላህ ያሻረከ ሰው ግን ከሱ በታች ያለውን ወይም እንደሱ ያለውን ነገር አርገኛ ድነኝ ብሎ ሲንበረከክ ሲለምን ታየዋለህ። እና ዝቅጠት ነው። ሌላው ተሕሪር ነፍስን ነፃ ማድረግ ከማንኛውም ነገር ገዥነት ራስን ነፃ ሁር አድርጓል። ተሕሪር ነፍስ አለው። ነፍስን ነፃ ማድረግ አለው። ነፍሱ ነፃ ትሆናለች። ባላህ ያመነ ሰው ከማንኛውም ባርነት ነፃ ነው። ለዛ ነው ያው رسالة الإسلام تحرير العباد من عبادة العباد إلى عبادة رب العباد የተባለው። ራስን ሰውየው ነፃነቱን አወጀ ማለት ነው። አንድ አላህን ብቻ ሲያምን የማይወልድ የማይወለደውን ጌታ አላህን ሀብታም የሆነውን ጌታ ሲያምን ራሱን ነፃ አደረገ ተባርነት። ለማይገባው ነገር ባሪያ ሆኖ ተገድቦ ለሁሉም ለዚህም ለዚያም ተመንበርከክ ራሱን ነፃ ያደርጋል። አንድ ፈጣሪም ብቻ ለአላህ መዋረድ ደግሞ እድገት ነው። ለሌላ ነገር መዋረድ ደግሞ ውርደት ነው። ለአላህ መዋረድ ደግሞ ከፍታ ነው። ለዛ ነው كما قال النبي عليه الصلاة والسلام إن الله يرفع بهذا الكتاب أقواما። ይህን ቁርአን የቀሩ ሰዎች ይህን እስልምና የያዙ ሰዎች ከፍ እያሉ ነው የሚሄዱ፣ ዝቅ አይሉም። ويضع به آخرين። ግን ቁርአን ያልያዘ ሰው ወደ ቁርአን ያልገባ ወደ እስላም ያልገባ ግን ወደ ታች እየወረደ እየዘቀጠ ነው የሚሄደው። ስለዚህ ሪፍዓ ነው፣ ለአላህ መዋረድ ሪፍዓ ነው። ለሌላ ነገር መዋረድ ግን ዙል ነው፣ ውርደት ነው። ራስን ተባርነት ነፃ ማድረግ ነው። እና በጥቅሉ ሀያተን ካሚላ ያው ሀያተን ጦይባ ተብሏልና ጠቅለል ባለ መልክ በአላህን ብቻ ማምለክ ሀያተን ጦይባ ነው። አላህን አለማምለክ ደግሞ ያው ዶንከን ومن أعرض عن ذكري فإن له معيشة ضنكا የተጨናነቀ ኑሮ ይኖራል። ፎቅ ላይ ያለ ሁሉ ነገር ተሟልቶለት እንቅልፍ የማይወስዳቸው አሉ እኮ ባላህ ያላመነ ሰው፣ በቀዷ በቀደር አለማመን፣ በኢስላም ውስጥ ራስን ህይወትን አለማሳለፍ፣ ሰዎች ገንዘብ ኑሯቸው እንኳ ጤና ኑሯቸው እንኳ ሁሉ ተመቻችቶላቸው ያ ነገር እንዳይመቻቸው የሚያደርጋቸው። ለዛ እኮ ነው بعض السلف الزهاد العباد ምን ይላሉ? لو علم الأغنياء والملوك ሀብታሞች ንጉሶች ما نحن عليه من السعادة والاطمئنان أو كما قالوا እኛ ያለንበትን እፎይታ፣ እኛ ያለንበትን ደስታ፣ ዚክር እያደረግን አላህን እየተገዛን የምናገኘውን ደስታ ንጉሳኖችና ሀብታሞች ቢያውቁ በሰይፍ ቀልተው ይወስዱብን ነበር እኛን አሉ። መሳሪያው አላቸው፣ የተዘመነ ሁሉ አላቸው። በሰይፍ ይዋጉን ነበር እኛ ያለንበትን እንትን ለመውሰድ ያሉ። ይሄ ነው በኢስላም መርካት ማለት ይሄ ነው። ቀናዓ ቢልኢስላም በእስላማችን መርካት መብቃቃት የሚባለው ይሄ ነው። በሀብት መብዛት كما قال النبي صلى الله عليه وسلم ያው ሀብታም ብሎ ማለት በገንዘብ በቁሳቁስ መብዛት ሳይሆን የቀልብ ጊና ነው ያሉት። ይሄ ሁሉ እስላም ነው የሚመጣው፣ ተስላም ነው ይሄ ነገር የሚመጣው፣ ተስልምና ነው የሚመጣው፣ ተላ ኢላሃ ኢለላህ የሚመጣ ነገር ነው።
بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ሁሉ ወንድም ስለ እስልምና መሐሲኖች፣ ጥቅሞች እና እስላም ማለት ምንድን ነው የሚለውን ስታወሩ በጣም የእስልምናን ትልቅነት ነው የተረዳሁት። ለዚህም ነው አላህ በተለያየ ቁርአን አንቀጾች ስለ እስልምና ትልቅነት የሚገልጽልን الدين عند الله الإسلام። ይህ አሁን ያወራችሁ ስለሆነ ነው አላህ ዘንድ ሃይማኖት ማለት እስላም ነው የተባለው። ورضيت لكم الإسلام دينا፣ ከሃይማኖት እስላምን ወደድኩላችሁ ያለው ይሄ አሁን የምናወራው እንዲህ የሰው ልጅ ታልሆነ አቅጣጫ ወደ ትክክለኛው አቅጣጫ የሚመራ ትልቅ ሃይማኖት ስለሆነ ነው። ለዚህም ነው ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ተእስልምና ሃይማኖት ውጭ ያለን የፈለገ ሰው እንዲህ ያለውን ያማረ የሰመረ ለሁለመናችን መመሪያ ሊሆን የሚችል እስላምን ትቶ ሌላ ሃይማኖት የፈለገ ሰው አላህም ዘንድ ተቀባይነት አያገኝም፣ በአኽራም ተከሳሪዎች ነው ያለው። እና አላህም ስብሓነሁ ወተዓላ ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሙ ናችሁ እንጂ እንዳትሞቱ ብሎ ለባሮቹ አዛኝ የሆነው ጌታ የሚጠቅመንን ነገር ይዘን እንድንሻገርም በአደራ መልኩ ያስቀመጠብን። ነቢያችንም ሰለላሁ ዐለይሂ ወሰለም ላ ተድኹሉል ጀነተ ኢላ ነፍሱ ሙስሊማ፣ በአዋጅ መልኩ ያው ሙስሊም የሆነ ነፍስን ጀነት አገባም ብለህ አውጅ ያሉበት እንዲህ ትልቅ ስለሆነ ነው። እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም ረእሱል አምሪ አልኢስላም ሲሉት በጣም በእኔ በተረዳሁት ከማንኛውም የሰው ልጅ ከሚፈልጋቸው ነገሮች ሁሉ ዋናው እስላም ነው። ሌላ ቢኖረው ምንም የለው፣ እስላም ተለለው የለው። ለምን ይህ አሁን ሲጎራ የዋለው ሀብት ያመልጦታል ማለት ነው። ሌሎች ነገሮች ሊጠቅሙት የሚችሉት ይህን እስላም ሲይዝ ነው ማለት ነው። እንዲህ ያለው ትልቅ እስላም ነቢያችን ሰለላሁ ዐለይሂ ወሰለም በአርካነ እስላም በአምስቶቹ ጠቅለል አድርገው ሲገልጹት ደግሞ እንዴት እስላም ቁርአን ሁሉ የሚናገረው፣ ሐዲስ ሁሉ የሚናገረው፣ ትእዛዛቶች፣ ክልክሎች እንዲሁም የተለያዩ መመሪያዎችን ያካተተ ሆኖ እያለ በአምስቱ ያሳጠሩበት ምስጢሩ ምንድን ነው የሚለውን ዛሬ ከዚህ ኪታብ ለመረዳት ችዬ ከዛም ደግሞ እኔ ራሴን ሳሰላስለው ለካ እነዚህ ነገሮች ሁሉንም ያካትታሉ ማለት ነው የሚለውን እንዲረዳ አድርጎኛል። እነዚህ አምስት እስልምና ማዕዘኖች ሲቀመጡ በሰው ቅንጭላት በግምት የተቀመጡ ማዕዘኖች አይደሉም። አምላካዊ የሆኑ ሁሉን ያካትታል ብሎ እስላምን ያመጣው አላህ ለሁሉም ያካትታልና እነዚህ ዋና ጽንሰ ሐሳብ ናቸው ብሎ አስቀምጧቸው ነው የሚለውን ተረዳሁ። ያም እንዴት ለመረዳት እንችላለን ከተባለ ለምሳሌ ሸሃደተይን ስንመለከት አሁን እንደተሰጠን ሸሃደተይን የሚያሳየን ምንድን ነው? ሸሃደተይን የሚያሳየን ከአላህ ስብሐነሁ ወተዓላ በስተቀር ሌላ ነገር አናመልክም እያለ ነው። የአምልኮት ዘርፎች ሁሉ በአጠቃላይ ለሱ ብቻ እንጂ የሚገቡት ሌላው አምላክ አይገባውም። እውነተኛ አምልኮት የሚገባው ለሱ ብቻ ነው እያለ ነው።
የአምልኮቶች አይነቶችን ሁላችሁም ታውቁታላችሁ። እነዚያ ሁሉ ለአላህ ናቸው የሚገቡት። ከዚያ ውስጥ ሁሉን ነገር የሚጠቀልል እኔ እንደተረዳሁት ምን አለ፣ አላህ ስብሓነሁ ወተዓላ ባወረደው መመሪያ መመራት ሚን አንዋዕ ዒባዳ ነው። አላህ በቁርአን ባወረደው መመሪያ መመራት ሚን አንዋዕ ዒባዳ ነው። ስለዚህ እስላምን ጥቅልል አድርገን በዚህ ውስጥ እንደሚገባ ነው የምንረዳው። ታላህ በስተቀር ሌላ አናመልክም ታል አላህ ያመጣውን መመሪያ እያንዳንዷ መቀበል ይገባናል ማለት እንረዳለሁ። ስለዚህ ሁሉም የት ገባ? እዚህ ውስጥ ገባ። ለዚህ ነው ألم تر إلى الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك يريدون أن يتحاكموا إلى الطاغوت وقد أمروا أن يكفروا به ይላል አላሁ ጀለ ወዐላ። ከአላሁ መመሪያ ውጭ ያለ መመሪያ መመሪያ አድርጎ መያዝ ምን ብሎ ጠራው? ጣዖት ብሎ ጠራው። ላኢላሃ ኢለላህ ደግሞ ከአላህ ውጭ ያሉ ጣዖታቶችን ትውት አድርገን እሱን ብቻ እንድናመልክ ነው የሚያስተምረው። فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى። በጣዖት መካድ በአላህ ማመን አስተማማኝ ዘለበት ነው የማይበጠስ የሆነ ብሎ በሌላ ቦታ ሲነግረን እስልምና በዚህ ውስጥ ይካተታል ማለትን በደንብ እንደሚያስረዳኝ ነው እኔ የተረዳሁት። ሐቂቃ ላኢላሃ ኢለላህ ብለን በልባችን አምነን በምላሳችን ስንመሰክር የእሱን ትእዛዝ እናከብራለን፣ እሱ የከለከለውን ነገር እንተዋለን እያለ ነው። የእሱን መመሪያ እንቀበላለን ማለት ነው። ይህ ማለት በቁርአን የወረዱ መመሪያዎች ሁሉ በዚህ ውስጥ ተካተቱ ማለት ነው። ሱብሓነላህ፣ የእስላም ዋነኛ ማዕዘንም ተደርጎ የተቀመጠው ከዚህ አንጻር ነው የሚመስለው ነው። ወደ ሁለተኛው የሻሃዳ ክፍል ሲሄድ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብለን ስንመሰክር እኮ ከማ የቁሉ ሼክ አነሳለሁ ሼክ መሐመድ ብን አብዱል ወሃብ በነቢዩ ሰለላሁ ዐለይሂ ወሰለም መመስከር ማለት ምን ማለት ነው ብለው የሚገልጹት ጣዓቱሁ ፊማ አመር ወጅቲናቡ ማ አንሁ ነሃ ወዘጀር ወተስዲቁሁ ፊማ አኽበር ወአላ ዩዕበደ ላሁ ኢላ ቢማ ሸርዐ። እነዚህ ነገሮች ነቢዩ ዓለይሂ ሰላቱ ወሰላም እስላምን ነው ይዘው የመጡት። አዘውናል፣ ከልክለውናል። መታዘዝ፣ መከልከል፣ ማመን፣ በሰው መንገድ መሰረት አላህን ማምለክ እስላም ውስጥ ገባ አልገባ? ጥቅልል ብሎ ገባ። ለዚህ ብለው እዚህ ጋር ሼኹም ሲጠቅሱ የገረመኝ ነገር ሌሎቹ የሸሃዴቴን ድጋፍ ናቸው አሉ። እንደዛ አይነት የገለጹት አላቸው። አሁን ወደዛ ገብቼ እንትን ሳል እንደተረዳሁት መሰላችሁ እኔ ሶላት የሚባለው ነገር አላህ እንድትታዘዝ የሚያግዝህ ነገር ነው። ወስተዒኑ ቢሰብሪ ወሰላት ታገዙ ብሎናል አላሁ ጀለ ወዓላ። ሌላ ከሚሰጣቸው ፋይዳ ተጨማሪ አላህን ስብሓነሁ ወተዓላ ተሱ በስተቀር ሌላ አላመልክም ብለህ የእሱን ትእዛዝ ልታከብር ቃል ስትገባ፣ እሱ የከለከለህን ልትተው ቃል ስትገባ፣ እንዲሁም የእሱን መመሪያ ልትቀበል ቃል ስትገባ ጉልበቱን አቅሙን እንድታገኝ ወደ ሶላት ትገባለህ። ወስተዒኑ ቢሰብሪ ወሰላት ታገዙ አለን አላሁ ጀለ ወዓላ። ስለ ዘካም ስንመለከት ዘካ የሚባለው ነገር ለእስልምና አጋዥ ነው። የአላህን ስብሓነ ወተዓላ መመሪያ ለማስፈጸም ገንዘብ ያስፈልገናል። በምን እናስፈጽመዋለን? በምን እናካሂደዋለን? ትልቁ የገቢ ምንጭ እሱ ነው። ሌሎችም የገቢ ምንጮች መኖራቸውን ኡስታዝ ሰይድ እንዳስተላለፈልን እንደነገረን ማለት ነው። ወደ ጾም ስንመለከት ስንሻገር እንደዚሁ ጾም የሚባለው ነገር ለምን ያግዛል? አላህ እንድንፈራ ያግዛል። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። ما التقوى امتثال أوامر الله واجتناب النواهي። የአላህን ትእዛዝ ማክበር መቀበል፣ አላህ የከለከለውን ነገር መከልከል ከሆነ ጾም ለምን ይረዳል? የአላህን ስብሓነ ወተዓላ ትእዛዝ የእሱን መመሪያ ነው የምቀበለው፣ ከእሱ መመሪያ ውጭ ማንም መመሪያ አልቀበልም ብዬ የገባሁበትን ቃል ለማገዝ የሚረዳኝ ትልቅ የሆነ አጋዥ ነው ማለት ነው። አሰውሙ ጁና አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ የአላህን ትእዛዝ እንዳልጥስ ማለት ነው።
የአላህን መመሪያ እንዳልተላለፍ፣ የአላህን ከዛም የኔን የሆነውን ሸይጣን ጥላቴን የአላህን ጥላት ከዛም የኔን ጥላት እንዳልታዘዘው ጋሻ ነው ማለት ነው፣ መከላከያ ነው ማለት ነው። ስለዚህ ጾምም ለሸሃደቴን አጋዥ ነው። እሱን እንዲያስፈጽም እንዲረዳኝ የማረገው አስተዋጽኦ ነው ማለት ነው አላህ ያስቀመጠልኝ። ስለ ሐጅም ስንመለከት እንደዚሁ በተለይ የሐጅ አንድነት ያስፈልገናል። የዱላሂ መዓል ጀማዓ ነው። ይህን የአላህን መመሪያ በእኔም ላይ በምድርም ላይ ለማምጣት ጀማዓ ያስፈልገኛል። የጀማዓን ማገኛ መንገድ የዓለም ሙስሊም በአንድ ቦታ ላይ ተገናኝቶ አንድነቱን የሚያሳይበት፣ አንድ ሁነን ተመካክረን በዛ ቦታ ላይ የአንድ ሰው ምክር ሰምተን አረፋ ላይ ሚና ላይ የሚደረጉትን ምክሮች በነብዩ ሰለላሁ ዐለይሂ ወሰለም ጊዜ ያለውን ስንመለከት ምናልባት አሁን ሰዓት የራሱን ሁሉም መካሪና ዳዒ ይዞ ቢሄድም የአንድ ሰው ምክር ሰምቶ አቅጣጫ ይዞ ይመጣል ማለት ነው። በአንድ ሆኖ ይሄንን ዲን ኸሊፋነታችንን ለዚህ ዲን ኸሊፋነታችንን ልናረጋግጥ። በሌላ መልኩ የሐጅ ነገር የሚገባኝ ነገር ምንድነው? ከዚህ ከሸሃደተይን ጋር ተያይዞ ከአላህ Subhanahu Wa Ta'ala መመሪያ ውጭ አልፈልግም፣ መመሪያ እሱን ነው ስንል ሚስጥሩ ትእዛዙ ላይ ክልከላው ላይ የሚገባን የማይገባን ነገር ይኖራል። ቢገባህም ባይገባህም የጌታ መመሪያ ላንተ የሚጠቅም ነው፣ መከተል አለብህ። ለዚህ አብነት ሐጅ አድርግና ሂደህ ድንጋይ ወርውር፣ ሂደህ በይቱላህን ዙር፣ ሚስጥሩን ባታቀው፣ ሂደህ ያን ድንጋይ ዘይር፣ ሚስጥሩንም ባታቀው፣ አላህ የሚሰራ ሁሉ ለሂክማ ነው። ያለህም መከተል ነው ያለብህ። ይሄ ሚስጥሩ አልገባኝም፣ ይሄ ሂክማው አልገባኝም ብለህ ያልገባህን ተወት የገባህን ያዝ እንዳታደርግ ሙሉ በሙሉ እስቲስላም እንድታደርግ የሚያስረዳሃል ብዬ አስባለሁ። ለዚህ ነው አላህ ولو أنا كتبنا عليهم أن اقتلوا أنفسكم أو اخرجوا من دياركم ما فعلوه إلا قليل منهم ولو أنهم فعلوه لكان
فعلوا ما يوعظون به
ولو أنهم نعم فعلوا ما يوعظون به لكان خيرا لهم وأشد تثبيتا። ነፍሳችሁን ግደሉ ብንላቸው ብለን ብንጽፍ ይላል፣ ታገራችሁ ውጡ ብንል የሚሰራው አይገኝም አለ። ጌታ ግን ይሄንን እንኳ ቢያዝ ሊታዘዙት የሚገባ ጌታ ነው ማለት ነው። ግን የሚመከሩበትን ነገር ቢሰሩ ኑሮ ለነሱ ኸይር ነበረ፣ ኢማናቸውን የሚያረጋጋላቸው ነበር ይላል። እና ሐጅ የዚህ አይነትም ይዘት አለው። ስለዚህ እነዚህ አርካን እስላሞች አጠቃላይ የእስልምና መመሪያዎችን በውስጡ አቅፈው ስለያዙ ነው ነቢያችን አለይሂ ሰላቱ ወሰላም የእስልምና ማዕዘኖች አምስት እንደሆኑ ያስቀመጡልን ማለት ነው። እንግዲህ ማለት ጠዋት የተናገርኳትንም ነገር ተዕቂብ አድርጌ መሄድ እፈልጋለሁ። ለምሳሌ እሺ መርሐባ ጨርሻለሁ። አምስት እስልምና ብቻ እንተያዝንማ ከመቶ አንዷንም እንደመያዝ ይሆንብናል ያልኩት ምንድነው? ዝም ብለን ሻሃደተይን መናገሩን ብቻ፣ ሶላቱን መስገድ ብቻ፣ ዘካ ማውጣቱን ብቻ፣ ጾም መጾሙን ብቻ እና ሐጅ ማድረጉን ብቻ አድርገን ተያዝናም ከእስልምና መመሪያዎች ጋር ስናየው ስናነጻጽረው በጣም ጥቂት ነው። በእንደዚህ አድርገን ከተረዳ ነው ሁሉንም እስላም በዚህ ውስጥ አካተን ይዘነዋል ማለት ይቻላል። ወላሁ አለም። አላህ ይወፍቀን። በሀያታችን ውስጥ እስላምን አምጥተን የምንሞት አላህ ያድርገን። እንዲህ ያለ ለኛ መፍትሄ ለሁለቱ ሀገር የሆነ ሃይማኖት ነው አላህ የሰጠን። አላህ በእስልምና ላይ የምንሞት አላህ ያድርገን። በሀያታችን ካመጣ ነው በኋላ በእስልምና ላይ የምንሞት አላህ ያድርገን። አላህ ይወፍቀን። አፎን አስረዘምኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያው ብዙ ነገር እየተገለጸ ነው ያለው። ኢማን ማለት ያው ዑለማዎች እንደገለጹ ቀውሉን ቢልሳን ወኢዕቲቃዱን ቢልጀናን ወዐመሉን ቢልጀዋሪህ ሶስቱ ነገሮችን ያቀፈ ነው ብሎ ነው የሚገልጹት። እዚህ ላይ ቅድም ያው ላኢላሃ ኢለላህ ሙሐመዱን ረሱሉላህ እየተባለ ሽርክን አስወግዶት ሌላ ምቀኝነት፣ ሌላ ነገሮችን እንዴት አላስወገደውም የሚባል ተንስቷል። ሶላትም እንደዚሁ መጥፎ ነገር ትከለክላለች።
ብሎ ነው አላህ ሱብሓነሁ ወተዓላ የነገረን። ለምን አልከለከለችውም የሚልም ተንስቷል። እዚህ ላይ ያው ኢማን የተፋወት ኢማን ይለያያል። የአቡበክር ኢማን እና ሌሎቹ አንድ አይደለም። የነ ዑመር፣ የነ ዑስማን፣ አልይ እና ሌሎቹ አንድ አይደለም ማለት ለምን እዚህ ላይ ባለው ተርኪዝ ያረጉትና የሌሎቹ አንድ አይሆንም ማለት ነው። ከዛ የተነሳ ሰዎች ሽርኩን እንኳ ቢያወጡ ሌላ ነገር ሊገባባቸው ይችላል ማለት ነው። ምንድን ነው ይሄ? እዛ ላይ ባለው እምነትና እዛ ላይ ባለው ጥንካሬ ያ ነገሮችን ያው ቁርአን ላይ እንደነገረን ላኢላሃ ኢለላህ ሙሐመዱን ረሱሉላህ እንደ ሸጀራ ናት ብሎ አስሉሃ ሳብቱን ወፈርዑሃ ፊ ሰማ ነው። እዛ እንግዲህም ያው አስል እንዳላት ፈርዕ እንዳላት ፈርዖቹ አስሉ ካልጠነከረ ፈርዑ እንግዲህም እንደማይጠነክር የታወቀ ነገር ነው። ፈርዕ አላት። እዛ ፈርዑ መዳከሙ አይቀርም አስሉ ላይ ያለው ሁኔታ ካልጠነከረ ማለት ነው። ሶላት ላይ ምሳሌ ከሶላቱ ውስጥ ስሉሱ ተቀባይነት ያለው ሰው አለ፣ ሩብዑ እንደዚሁ ግማሹ ጭራሽ የተባለበት አለ። አሁን በዚህ አንጻር በአሰራሩና በእንትን ላይ ያለው ሁኔታዎች ነው ችግሮቹ መፍጠር ያዙት። እንደዚሁ ኢብኑል ቀይም ጀውዚያ ረሒመሁላህ ተጠይቆ ሰዎች አምነዋል፣ የውመል መዓድ ያምናሉ። ነገር ግን ለምንድን ነው ከነገሮቹ ላይ ወደ ኋላ የሚቆዩት የማይሰሩት ለምንድን ነው ያመኑበት ተብሎ ተጠይቆ ነበር። ምን መልስ ሰጡ? እዚህ ላይ ضعف العلم ونقصان اليقين ይህን ነው ያሉት። እና ነገሮቹን እኛ ሰው ሁሉ እኩል መሆን ያልቻለበትና በጣም ጥንካሬ ማምጣት ያልቻለው የዚህ ላይ የዚህ መሰረቱ ላይ የላላ ነገርና የጠበቀ ነገር ስለሌለና የላላ ነገር አላህ ሱብሓነሁ ወተዓላ ፈአሚኑ ቢላሂ እንዳለ ማለት ነው። በአላህ እመኑ ብሎ እንዳዘዘን ፈዕለም አነሁ ላኢላሃ ኢለላህ ብሎ አዟል። ምንድነው? እወቅ ነው። ላኢላሃ ኢለላህ በደንብ ማወቅ አለብን። በደንብ ያላወቀ ሰው በደንብ አድርጎ እንድትሰራ ማለት ነው። በደንብ ሲያውቅ ነው በደንብ መስራት የሚችለው። እና የቂን እዚህ ላይ ያለው የቂንና ዒልም እነዚህ ነገሮች ተጽዕኖ መፍጠር የያዙት እነዚህ ሁለቶች ነገር ናቸው ማለት ነው። ሰው እኮ ባመነበት ነገር ወደ ኋላ አይልም። ትርፍ ያገኛለሁ ካለ አሁን ብርድም አይፈራም፣ ፀሐይም አይፈራም። ግን ምንድነው ውስጥ ያለው ጥንካሬ ያ መሰረቱ ነው ማለት ነው። እና ዋና እዚህ ላይ ነው ያለው ማለት ተአኹሩ የሚያመጣው ወደ ኋላ ብዙ ነገሮችን ተጽዕኖ ኢማን ስለ ተፋውት ስላለው በዛ ነው ሰዎች አምነናል ብሎ ነገራ የተለያዩ ነገሮች ምቀኝነት፣ ነማምነት ምናምን ይሄ ሁላ እዛ ላይ ያለው ችግር የተፈጠረ ችግር ነው ማለት ነው። ወሰለላሁ ወሰለም።